طعم الدنيا تغير، فرحة قلبي بتكبر، وبطلتك بتغير، ما أحلك يا رمضان.
رمضان بهي وضاء،
رمضان بهي وضاء، وليال تشعل وسناء، بركات هب نسائمها.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين، وبعد. عن سيدنا معاذ بن جبل رضي الله تعالى عنه أن النبي صلى الله عليه وسلم قال: لا تزول قدم عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن ماله من أين اكتسبه وفيما أنفقه، وعن علمه ماذا عمل به. الوقت أغلى ما يملكه الإنسان، وهو من أين اكتسبه
ከሙዓዝ ብን ጀበል በተላለፈ የሐዲስ ዘገባ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የቂያም ዕለት ስለ አራት ጉዳዮች ከመጠየቁ በፊት የአንድም ባሪያ እግሮች ከቆመበት አይላወስም። ዕድሜውን በምን እንደጨረሰ፣ ወጣትነቱን በምን ላይ እንዳሳለፈ፣ ገንዘቡን ከየት እንደሰበሰበና በምን ላይ እንዳዋለ፣ ዕውቀቱን ምን እንደሰራበት ይጠየቃል። ጊዜ የሰው ልጅ ካለው ነገሮች ሁሉ እጅግ በጣም ውዱ ነገር ነው። በጣም ውዱ ነገር ነው። ለመጥፋትና ለማለፍ ደግሞ በጣም ገርና ቀላል ነው። አንተ ወጣት ሆይ፣ ዛሬ እነሆ ፊት ለፊትህ እድሉ ክፍት ሆኖ ይጠብቅሃል። ነገር ግን ነገ ይህ እድል ዝግ ነው፣ አይገኝም። በተለይም እኛ አሁን በረመዳን ውስጥ እንገኛለን። ከጌታ ዘንድ የሆነ ጨረታ የሚከፈትበት፣ ሁሉ ነገር በቅናሽ የሚገኝበት ወር ላይ ነን። አዎ፣ አንተ ካገኘሃቸው የአላህ ጸጋዎች አንዱ በዚህ አይነቱ ወቅት አሁን በሕይወት መኖርህና ሌሎች ያመለጣቸውንና ያላገኙትን እንድታገኝ እንድትሸምት እድሉ የተሰጠህ መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከእንቅልፍ ሲነቁ እንዲህ ይሉ ነበር፦ አላህ ምስጋና ይድረሰው፣ አልሐምዱሊላህ፣ ያ ሩሄን ወደ እኔ የመለሰልኝ፣ አካላቴንም ጤናማ ያደረገልኝ፣ እርሱን እንዳወሳም የፈቀደልኝ አላህ ይመስገን ይሉ ነበር። የተከበርከው ውድ ወንድሜ ሆይ፣ እነሆ አሁን እየኖርከው ያለው የዛሬ ዕለት የአንተ ክፋይ የአንተው አካል ነው። ጊዜ አንተ ነህ። አላህን በሚያስደስትና እርሱ በሚወደው ነገር ላይ ተጠቀምበት። አለያ በእውነቱ አንተ ተጎጂና ከሳሪ ነህ። እስቲ ልጠይቅህ፣ በጤንነትህ ጸጋ ምን ሰራህበት? ምን አደረግክበት? ጊዜህን በምንድን ነው ያሳለፍከው ወይም የምታሳልፈው? ባሳለፍካቸው ረጅም ቀናትና ሌሊቶች ምን ሰርተሃል? ሌሊቶችን እንዴትና በምን ላይ ነው ያነጋኸው? ቀኖችንስ እንዴትና በምን ላይ ነው ያዋልክና ያመሸከው? ምን ሰርተሃል? እስቲ ራስክን ጠይቅ፣ ራስክን ገምግም። ሁሉም ራሱን ይገምግም። የተከበራችሁ ወዳጆቼ፣ ወገኖቼ፣ እኛ አሁን በረመዳን ውስጥ ከአላህ ጋር ንግድ ልንነግድ ይገባናል። ነግደንም ደግሞ ትርፋማ ልንሆን ይጠበቅብናል። ለጌታ ትንሽ ነገር ስጥ። አዎ፣ ትንሽ ነገር ሰጥተህ የጎን ስፋቷ ብቻ የሰማያትና የምድርን ስፋት የሚያክለውን ጀነት ውሰድ፣ አትርፍ። ይሄ ነው ትርፋማነት። በጀነት ውስጥ የተደገሰውና የተዘጋጀው ዓይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ለቅጽበትም በሰው ልጅ ሕሊና ውልብ ብሎ የማያውቅ ጉዳይ ነው። አንድ ሰው እየኖረ ያለውን የጸጋ ግዝፈትና ክብደት ማወቅ መገንዘብ ከፈለገ ወደ ሆስፒታሎች ጎራ በማለት ህሙማንን ይጎብኝ። በአልጋ ላይ የተኙ ህሙማንን ይመልከት። ሁሉም በጠቅላላ እዛ የተኙ ጤናማ መሆንን ይመኛሉ።
الإمام النووي رحمه الله تعالى، وكلنا سمع بذاك الإمام، لم تتجاوز حياة هذا الإمام 45 سنة، ومع هذا فقد ملأها بالعلم والعبادة والدراسة والتأليف، فكان فقيه الشافعية.
ኢማሙ ነወዊ ረሒመሁላሁ ተዓላ፣ መቼም ስለኚህ ታላቅ ኢማም ዝናና ገድል ሁላችንም ሰምተናል። የሚገርመው የእኚህ ታላቅ ኢማም ዕድሜ ከ45 ዓመት የዘለለ አልነበረም። ከመሆኑም ጋር ዕድሜያቸው በዒልምና በዒባዳ በመማርና ማስተማር የተሞላ ያሸበረቀ ነበር። በሻፊዒ መዝሀብ ውስጥ ተጠቃሽ ሊቅ ነበሩ። ከፉቃሃ ሙሐዲሶች አንዱ ናቸው። ወደር የለሽ የዘመናቸው የዙህድና የወራዕ ኢማም ነበሩ። አላህ ስብሓነ ወተዓላ ጊዜያቸውን ባርኮላቸዋል። በርካታ ለኡማው የሚያገለግሉ ምርጥ ምርጥ ኪታቦችን ትተው ነው ያለፉት። እስቲ ስንቶቻችን ነን ምላሳችንን ለቁርአን መቅሪያነት፣ ለዚክር መዘከሪያነት በመጠቀም ፋንታ ለሐሜትና ለነገር ማወሳጃ፣ ሰዎችን ለመተናኮሻነት የምንጠቀምበት ስንቶቻችንን? እስቲ ራሳችንን ጠይቅ። ስንቶቻችንን አይኖቻችንን የሰማያትና የምድርን አፈጣጠር ተአምራት በመመልከት በማስተንተን ፋንታ አላህ መመልከቱን ሐራም ያደረገውን ነገር በማየት የምንጠቀምበት? እነሆ ይኸው ረመዳን ፊት ለፊታችን ነው። በሕይወታችን ውስጥ የለውጥ መነሻ፣ የለውጥ point አድርገን ልንጠቀምበት ይገባል። በስራህ፣ በንብረትህ፣ በእውቀትህ፣ በሁሉ ነገር የለውጥ መነሻ፣ የተሐድሶ መጀመሪያ አድርገህ ተጠቀምበት። በላቸውም ስሩ፣ አላህ ስራችሁን በእርግጥ ያያልና መልእክተኛውና ምእመናንም እንደዚሁ ያያሉ ይላል ቁርአን።
سبحانه وتعالى وذكره. كم منا من يستعمل نظره فيما حرم الله سبحانه وتعالى بدلا من أن يستعمله بالنظر في ملكوت السماوات والأرض. هذا هو رمضان أمامك، اجعله نقطة تحول في حياتك، اجعله نقطة تحول في عملك، في مالك، في علمك. وقل اعملوا فسيرى الله عملكم ورسوله والمؤمنون.
طعم الدنيا تغير، فرحة قلبي بتكبر، وبطلتك بتغير، ما أحلك يا رمضان.
رمضان رمضان بهي وضاء.
رمضان بهي وضاء وليال تشعل وسناء، بركات هبنا.
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን